እሺ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በፍጥነት የምታድጉበት አራት የ YouTube content ይዤላችሁ መጥቻለሁ። አንደኛው ምን መሰላችሁ? የ game content ነው። Game content የምንለው በዚህ ሰዓት በጣም በ millionaire or በሺዎች የሚታይ፣ በጣም በብዙ ሺዎች የሚታይ content ነው። እና ይህም content ራሳችሁ በቤታችሁ ነፃ ማለት ነው። ራሳችሁ በቤታችሁ ያላችሁ ብቃት፣ game ላይ ምን አይነት ብቃት እንዳላችሁ፣ አንዳንድ በጣም የሚገራርሙ የ game ብቃቶች አሉ። እነሱን ያው ቪዲዮ በማድረግ በስልካችሁ በሁለተኛ ስልክ ወይም በሌላ ስልክ ቪዲዮ በማድረግ መፖሰት ትችላላችሁ። ይሄ መጀመሪያ አጥንቼ ያመጣሁት የ game content፣ ይህም ብትጠቀሙ በጣም አሪፍ ቻናላችሁን እንደምታሳድጉ በጣም ተስፋ አለኝ። ሁለተኛው ደግሞ ፋሽን የምንለው የእጅ ጥበብ ሊሆን ይችላል፣ በቤታቸው የሚሰሩ ስራዎች ሊሆኑ ይችላሉ። እና እነዛን ስራ በማስተዋወቅ በመስራት ምናምን ራሳችሁን ማሳደግ ትችላላችሁ። ይሄ በጣም በጣም በዚህ ሰዓት እንደውም በሺዎች ብቻ ሳይሆን በሚሊዮነር እየታየ የሚገኝ የ fashion content የምንለው ነገር ነው። ሶስተኛ ደግሞ የምንለው story telling ወይም fact የምንለው ነገር ማለት ነው። አሁን ለምሳሌ እዚህ ኢትዮጵያ ስርም ሆነ እናንተ ባላችሁበት ቦታ የተደበቁ ምስጢሮች ሊሆኑ ይችላሉ፣ ያልታወቁ ታሪኮች ሊሆኑ ይችላሉ። ለዚህ እኛ ላለንበት ዓለም ሆነ ያልተደረሰ ዓለም ሊኖር ይችላል። እነዛን እውቀት ያላችሁን እውቀት create ብታደርጉ እና የተደበቁ ምስጢሮች አሁን ለምሳሌ ኢትዮጵያ ስር አሉ። ለምሳሌ ያው ያን የሚሰሩ፣ ይህን content የሚሰሩ፣ story telling የሚሰሩ ለምሳሌ እነ አቤል ብርሃኑ አሉ። Fact ም እነሱ ይሰራሉ። እና ይህን ብትጠቀም የተለያዩ ዜናዎችን ደግሞ ያው fact የምንለው ያን ነው። እሱን ብትሰሩ በጣም በጣም በዚህ ሰዓት ያው ታያላችሁ አቤል ብርሃኑ የምንለው ከየት ተነስቶ እዚህ እንደደረሰ። እና አራተኛ የሚሆነው education። Education የምንለው ለምሳሌ ያው እናንተ high school ተማሪዎች ሊሆናችሁ፣ ይህ በተለያየ ቪዲዮ ለ high school ተማሪዎች ናቸው። ለምሳሌ ማብራራት የምትችሉ እውቀት ያላችሁ፣ ዩኒቨርሲቲ ተማሪዎች ደግሞ ትንሽ በቃ የሆነ የማብራራት link ኡ ካላችሁ፣ እውቀቱ ካላችሁ ራሳችሁ እያብራራችሁ or ለማብራራት ስትወጡ አንድ ሰው ቪዲዮ እንዲያደርግ ታደርጋላችሁ። ከዛ ነው የምትጀምሩት። እኔ አሁን ከምን አይነት ቦታ እንደጀመርኩት አሳያችኋለሁ በቀጣይ ቪዲዮ ሰርቼ። እና ዛሬ ያው አራቱን አቅርቤያለሁ። ያው መጀመሪያው game content ብያለሁ። Game content፣ fashion ሁለተኛው፣ ሶስተኛው ደግሞ story telling ብያለሁ። አራተኛው ደግሞ education ብያለሁ። እና ከነዚህ ስር አንድ የተመቻችሁን ያው እኔ ተመችቶኛል ብላችሁ የምትጽፉትን content comment ላይ ጻፉልኝ፣ አነባለሁ። ለዛሬ ያዘጋጀሁት ይሄ ነበረ። አመሰግናለሁ።